ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። በዓል እንዴት አለፈ? በጣም በጥሩ ሁኔታ እንዳሳለፋችሁት እርግጠኛ ነኝ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና፣ ሀገራችን ሰላም የሚሆንበት፣ መልካም መልካሙን ነገር የምንሰማበት ዓመት ያድርግልን። ያሰብነው ነገር የሚሳካበት ዓመት ይሆንልን። ቤተሰቦቼ ከእናንተ ጋር ስለምሰራ ስለምታበረታቱኝ በጣም ነው የማመሰግነው። ብርታቶቼ ናችሁና እናንተ። ያው እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የደንበኞቻችን እርካታና ታማኝነታቸውን ማሻሻል እንዴት እንችላለን በሚል ርዕስ መጥቼላችኋለሁ። ቪዲዮውን like፣ share፣ comment በማድረግ እንዲሁም የደወል ምልክቷን በመጫን subscribe በማድረግ አብራችሁን ሁኑ ማለት ነው። ወደ ርዕሳችን እንገባለን። ያው እንደ ከርዕሴ እንዳያችሁት የደንበኞቻችን እርካታና ታማኝነታቸውን ለማሻሻል ማድረግ ያሉብን ዋና ዋና ነገሮችን እናያለን ማለት ነው። በመጀመሪያ የምናየው ትልቅ ድባብ መፍጠር አለብን። በቦታችን፣ በድርጅታችን፣ በአካባቢያችን ዙሪያ ለነሱ መልካም የሆነ atmosphere መፍጠር አለብን ማለት ነው። ትልቅ ድባብ እንዲኖረው ማድረግ አለብን ማለት ነው። በእነሱ እይታ አካባቢያችን ጽዱ መሆን አለበት። ሁሌ በመጡ ቁጥር፣ ወደ እኛ ሊስተናገዱ በመጡ ቁጥር product ኣችን ላይ ሊሆን ይችላል፣ በምንሰጠው service ሊሆን ይችላል። ሁሌም ጽዱ የሆነ ነገር መሆን አለበት ማለት ነው። ሌላ ደግሞ የደንበኞቻችን አገልግሎት በምን መልኩ ነው ምርጥ service የምንሰጠው የሚለውን በደንብ ትኩረት መስጠት አለብን። እሱም ላይ በምን ልክ ነው የምናገለግላቸው የሚለው ማለት ነው። ከደንበኞቻችን ጋርስ ያለው ቅሬታቸውና ስጋቶቻቸውን እንዴት ነው የምናየው፣ እንዴት ነው የምንቀርፍላቸው? ምክንያቱም ታማኝነታቸውን እርካታቸውን አይደለም የምናየው። ያ ማለት ትልቅ ነገር ነው በጣም። በእኛ መታመን ማመን አለባቸው። እኛን በማንኛውም ነገር እርፍ ብለው ነው መስተናገድ ያለባቸው፣ ወይም ደግሞ ቅሬታ ሊኖራቸው አይገባም። ካላቸውም ደግሞ እንዴት ነው የምንፈታላቸው የሚለውን በደንብ በትኩረት ማየት አለብን ማለት ነው። ሌላው ደግሞ ምንድነው? አድናቆት ወይ ደግሞ ሽልማት መስጠት ይኖርብናል ማለት ነው። ምክንያቱም ታማኝ የሆኑ customer ኦች ሲኖሩን፣ ታማኝነታቸው ደግሞ ከፍ ያለ ሲሆን ለምሳሌ በበዓል ሊሆን ይችላል፣ በተለያዩ celebrate ኦች ሊሆን ይችላል። ብቻ የሆነ occasion ጠብቀን ለእነሱ እውቅና መስጠት አለብን ማለት ነው። በጣም ነው ደስ የሚላቸው። በቃ ማለት ምን ያህል ቤተሰብ እንዳረግናቸው ነው የሚያስቡት። ሌላው ሲቀጥል ደግሞ እንደዚህ ባረግን ቁጥር እነሱ ሌላ ቤተሰብ ይዘውልን ነው የሚመጡት። ቤታችንን እንዲያድግ ነው የሚያደርጉት። ለቤታችን ትልቅ ግምት እንዲኖራቸው፣ ታማኝነት እንዲኖራቸው ያደርጋል ማለት ነው። ሌላው ደግሞ ትክክለኛ የመጠባበቂያ ጊዜዎችን ያረጋግጣሉ ወይ ነው። ምክንያቱም በማንኛውም ሰዓት በየደቂቃው ከእነሱ ጋር ያለን ግንኙነት በየሰዓታቱ check ማድረግ አለብን ማለት ነው። Sure መሆን አለብን ማለት ነው። በምንሰጣቸው service እርግጠኛ መሆን መቻል አለብን ማለት ነው። በዚህ በጣም እርግጠኛ መሆን አለብን። ሌላው ደግሞ ስኬታማ የሆነ service ለመስጠት ዋና ዋና የሚባሉትን ነገሮች በጥቂቱ ነግራችኋለሁ ማለት ነው። Profession በሆነ way ሁሌ እለት ተእለት በየቀኑ እንዴት ነው serve የምናደርጋቸው፣ የምንንከባከባቸው የሚለውን profession በሆነ way በየቀኑ ልምዳችንን ማካበት አለብን ማለት ነው። ከእነሱ ጋር ያለን ግንኙነት ተመሳሳይ የሆነ ግን profession በሆነ way መሆን አለበት ማለት ነው። ሌላው ደግሞ ምንድነው? ሁሌ ስንመጣ staff ኦቻችን ምን መሆን አለባቸው ማለት ነው? Neat መሆን አለባቸው ማለት ነው። መታጠብ አለባቸው ማለት ነው። ይህም አንዱ ነው ማለት ነው። ስኬታማ የሆነ service ለመስጠት neat መሆን አለባቸው። እንግዶቻቸውን የሚረብሽ አይነት deodorant ሳይሆን ቀለል ያለ ሆኖ deodorant ቢጠቀሙ ይመረጣል። ግን በቃ ሁሌ neat የሆነ ልብስ፣ መታጠብ አለባቸው። በቃ የሆነ fresh የሆነ ነገር እንዲሰማቸው እነሱም ቅልል ብለው ጽድት ብለው ነው መግባት ያለባቸው ማለት ነው። ወይ ደግሞ የሆነ የተለየ ጠረን ኖሯቸው ገቡ ማለት አንደኛ ለራሳቸውም comfort ይነሳቸዋል፣ ሁለተኛ ደግሞ ለእንግዶቹ ሰላም አይሰጥም ማለት ነው። ቤቱንም ጥሩ ስም አያሰጠውም። ሌላው ይሄም ከንጽህና ጋር ነው። ንጹህ ፀጉር፣ ጥርሶቻቸው መቦረሽ አለባቸው። ስናሲዝ ሴቶች ወደ ኋላ ለጥ አድርጎ በማስያዝ የወጣ የተንጨባረረ ፀጉር መሆን የለበትም ማለት ነው። ያው ኢንዱስትሪዎች ብዙ ጊዜ የሚጠቀሙት ስታንዳርድ አለ። ወንድ ልጅ ምን አይነት ማድረግ እንዳለበት ፀጉሩን፣ ሴት ልጅ ምን አይነት ማድረግ እንዳለባት ፀጉሯን ማለት ነው። ያው ወንዶቹ ጺም አይኖራቸው፣ ጺማቸው በጣም አድሮ በቃ የሆነ በቅርጽ ሆኖ ግን በጣም shave መደረግ አለበት ማለት ነው። መብዛት የለበትም። በጣም መቀነስ አለበት። ፀጉራቸው ማደግ የለበትም። Neat መሆን አለባቸው። በቃ profession በሆነ way ነው ማለት ነው ማስተናገድ ያለባቸው። እንዳልኳችሁ ፀጉራቸው፣ ጥርሶቻቸው፣ እጆቻቸው ንጹህ መሆን አለባቸው። መታጠቢያ ቤትም በገቡ ሰዓት ሆነ በማንኛውም ምንም ነገር በነኩ ሰዓት ሆነ እጃቸው ሁሌ neat መሆን አለበት። Sanitize ማድረግ አለባቸው ማለት ነው። በተለያየ እንደነገርኳችሁ በተለያዩ መጸዳጃ በገቡ ቁጥር፣ በጎበኙ ቁጥር መታጠብ አለባቸው ማለት ነው። ምክንያቱም ሰው የሚያስበው መጸዳጃ ገብቶ especially ካየ እንግዳ በዛ እጁ ነካም አልነካም የእሱን ምግብ ይዞለት እንደሚመጣ ነው የሚያስበው። ስለዚህ በጣም ነው የሚጸየፈው። እዚህ እጃቸው ታጥበው sanitize ማድረግ አለባቸው ሁሌ ማለት የዕለት ዕለት ስራ መሆን አለበት ይሄ። ሌላው ደግሞ ዩኒፎርማቸው በጥሩ ሁኔታ መያዙን ማረጋገጥ አለባቸው ማለት ነው። ከመግባታቸው በፊት supervisor ወይም የክፍሉ አለቃ orientation ሰጥቷቸው፣ brief አድርጓቸው፣ ያለውን ነገር check አድርጓቸው ነው መግባት ያለባቸው ማለት ነው። ሌላ ንጹህ ሁኔታ መፍጠር ነው። በቃ አካባቢያችን በተቻለን መጠን ንጹህ atmosphere መፍጠር አለብን ማለት ነው። አጠር ያለ ነው ቪዲዮ ይዤላችሁ የመጣሁት ለዛሬ። ይሄንን ካልኳችሁ ይበቃናል። በሚቀጥለው በሌላ ቪዲዮ ይዤላችሁ እመጣለሁ። በድጋሚ ቪዲዮ like፣ share፣ comment በማድረግ እንዲሁም subscribe በማድረግ የደወሏን ምልክት በመጫን አብራችሁኝ ቆዩ፣ ከኔ ጋር ቤተሰብ ሁኑ እላለሁኝ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑ።